ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቱብ ተከታታዮች እንደምን ከረማችሁ? እንደምንስ አላችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሰሞኑን ትንሽ ጠፋ ብያለሁ። ያው የአረብን ስራ ታውቁታላችሁ። ትንሽ ስራ በዛ ብሎብኝ ነበር። አንዳንድ ነገሮችንም እያስተካከልኩኝ አልተመቸኝም ነበር። ቪዲዮ ለመስራት ጊዜ አላገኘሁም ነበር። ዛሬ ብቅ ብዬላችኋለሁ። ከጎኔ ሆናችሁ አይዞሽ በርቺ ለምትሉም እግዚአብሔር አምላክ የልባችሁን መሻት ይሙላላችሁ ብዬ ነው የማስበው። ለምታበረታቱኝ አይዞሽ አይዞሽ ለምትሉኝ ማለት ነው እግዚአብሔር ያክብርልኝ። እና ደግሞ ቤተሰብ ያልሆናችሁ፣ የዚህ ቻናል ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። አበረታቱኝ። እህታችሁ ከፍ ብል ለእናንተ ምንም እንትን የሚል የለም። እንደውም እኔ ከፍ ስል እናንተን ከፍ ያለ ደረጃ ቦታ ይዤ ለመሄድ አስባለሁ ማለት ነው። አንዳችን ለአንዳችን ስንገዳደፍ ስንተሳሰብ ከፍ ያለ ደረጃ መድረስ እንችላለን። ግን ያነ ልጅ ከፍ ብሏን ያች ልጅ ከፍ ብላለች እና ዝቅ ማድረግ አለብኝ እሷን ብለን ካሰብን ራሳችንን ነው የምንጥለው። ያቺ ልጅ ሳይሆን ያቺ ልጅ እግዚአብሔር ሁሌም ከጎኗ ካለ መቼም ቢሆን አትወድቅም። ክፉዎችን ማለፍ ትችላለች። ክፉ ነገሮችን ከመልካምነት ነገር መድረስ ትችላለች። እንደዛም ሆኖ ግን ሁላችንም ከፍ ያለ ደረጃ የምንደርሰው ስንተባበር፣ ስንተጋገዝ፣ ከብዙ ደረጃ ስንደርስ ነው። አንዳችን ለአንዳችን ስንተሳሰብ፣ አይ እች ልጅ እኮ እንደዚህ ብላለች፣ ከፍ ያለ የደረሰችው እንደዚህ አድርገን ብናበረታታት እኮ የበለጠ ከፍ ያለ ደረጃ ትደርሳለች ብለን ካሰብን ሁላችንም እድገት አለ ማለት ነው። ሀገራችንን ኢትዮጵያን ሰላም ያድርግልን። እንደዚህ ትሩክሩክ ያለባትን ጎሳ ለጎሳ የሚለያይባትን እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውርልን። ቤተሰቦቻችንን በሰላም ስደት ያለ ነው በሰላም ቤተሰቦቻችንን በፍቅር እንድናገኛቸው ይርዳን። ሁላችንም በየሃይማኖታችን ጸሎት እናድርግ፣ ዱዓ እናድርግ። እስኪ ሙስሊሙም ሁሉም ዱዓ ያድርግ፣ ክርስቲያኑም በሃይማኖት ጸሎት ያድርግ። ጸሎት ስናደርግ ሁሉም ነገር መልካም ይሆንልናል። እኛ ግን አንዳችን ለአንዳችን ካልተገዳደፍን ካላልን የአንደኛው ክፋት ከሆነ የምናስበው በጣም ከባድ ነው። ክፋት ለማንም ጥሩ አይደለም። ራስህን ነው የሚጎዳ። ለሰው ልጅ ክፉ ስትመኝ አንተ ራስህ ነህ በወጥመዱ የምትገባበት። ይሄ ነገር እንዳይደርስብን እንተባበር፣ እንተጋገዝ። ስንተጋገዝ ከፍ ስንል መልካም ቦታ እናገኛለን፣ መልካም ደረጃ ላይ እንደርሳለን። እና ሁላችንም ከፍ ያለ ደረጃ ለመድረስ ትስስር፣ መፈቃቀርን፣ መዋደድን፣ መተጋገዝን፣ መደጋገፍን እንወቅበት። እና ሰው ከፍ ያለ ደረጃ ለመድረስ መተሳሰብንና መፈቃቀርን ያስፈልጋል። እንተሳሰብ። እኛ የኢትዮጵያ ልጆች አንድ እንደዚህ እጅ የተያያዝን መሆናችንን ማወቅ አለብን። በተለይ ስደት ላይ ያለ ነው። ለምንድን ነው ስደት ላይ ሆነን ብዙ መከራዎች እየደረሱብን? እስኪ ከሌላው ሳትሄዱ አረቦቹን እስኪ ህይዋቸው። ከአረቦቹ ራሱ ብዙ ነገር መማር እንችላለን። እነሱ ማለት ብዙ ነገር የሚያደርጉት ራስ በራሳቸው ይተባበራሉ፣ ይደጋግፋሉ። ራስ በራሳቸው እንደዚህ ናቸው። ሊጣሉ ሊጨቃጨቁ ይደርሳሉ፣ ግን አይጎዳዱም። አያችሁ፣ እኛም ልክ እንደነሱ መሆን አለብን። እንደውም ከነሱ በላይ እኛ ኢትዮጵያዊ እኮ ስደት ብንመጣ ሁሉ ነገራችን ያማረ ነው፣ ወዛችን ድረስ ያምራል። አገራችን ማለት እንቁ ናት፣ ከሁሉም በላይ ሀብታም ናት። እዚህ እስኪ ስደትና የዚህን አየርና የኢትዮጵያን አየር እስኪ አስተያዩት፣ አንድ አይደለም። እና ለሀገራችን ጸሎት እናድርግ፣ ለሀገራችን ዱዓ እናድርግ። አንደኛ የመጣሁበት አላማዬ ወንድሞቻችን የሞት ፍርድ ሊፈረድባቸው ነው። እነሱ የሞት ፍርድ ሳይፈረድባቸው በፊት ወደኋላ ይመለስ ይታይላቸው ፍትህ እያልን እንጩህላቸው። በተለይ እስር ቤት የሚሆኑ ወንድሞቻችን በጣም ተሰቃዩብን። ወንድሞቻችን እኮ በሰው ሀገር እየሞቱ አለቁብን። ወንድሞቻችንን በሰው ሀገር አስቀርተን እኛ የት ልንደርስ ነው? ለምንድን ነው እህታችን በእስር ቤት ወድቃ እያየናት? ለምንድን ነው እኛ ጨካኝ የሆን ነው? ለምንድን ነው አረመኔ የምንሆነው? ኧረ እባካችሁ እንተባበር።
የኢትዮጵያ ልጅ እኮ ደምህ ነው፣ ስጋህ ነው። መወለድ እኮ ቋንቋ ነው። ግድ ከእናቴ ካልተወለደ ይሄ ልጅ ዘመዴ ነው ካልሆነ ለሱ ልጅ ፍትህ ድምፅ አልሆንም አንበል። እስኪ ትላልቅ ዩቱበሮች የሆናችሁ ድምፅ ሆኑ። ድምፅ ማንኛውም እኔ ትንሽ ማለት ነው ባንችል በ share በማድረግ ራሱ ማለት ትልቅ ነገር ነው። Share ማድረግ ትልቅ ነገር፣ ምክንያቱም ላልሰማው እናሰማለን ማለት ነው። እባካችሁ ፍትህ እንበል፣ ፍትህ እንበል። በጣም ነው የሚያሳዝኑት እህቶቻችን፣ ወንድሞቻችን በጣም ነው የሚያሳዝኑት። እስር ቤት ተቆላመው ሴቶቹ ልጅ ይዘው በጣም ከባድ ነው። አሁን ደግሞ ሙቀት እየመጣ مكيف ሲዘጉባቸው ፌስታል እየለበሱ በጣም ከባድ ነው፣ አስቸጋሪ ነው። እየታነቁና እያሉ ነው ብዙ ነገር እየሆኑ ነው እየተባለ ብርድ ልብስ እየቀሟቸው ብርድ ልብስ ቀምተው مكيف እየዘጉባቸው ነው። አስቸጋሪ ነው። ውሃ የሚጠጡት ምግብ በስነ ስርዓቱ አይወሰድላቸውም። ሰው እኮ ናቸው። እሱም እነሱም እኮ እንደኛ ሰው ናቸው። ለምንድን ነው ሰው ያልመሰላቸው? ኧረ እባካችሁ ፍትህ እንበል። በተለይ እስር ቤት ለሚሰቃዩት ወገኖቻችን ፍትህ። አሁን ደግሞ የሞት ፍርድ ፍትህ ፍትህ ፍትህ። አሁንም ቅድም ለወንድሞቻችን ፍትህ እንበል። መዝገቡ ይታይላቸው፣ ወደኋላ ይመለስ። ፍትህ። የሞት ፍርድ ከመፈረዱ በፊት ለሁሉም ሰው እንዲዳረስ አድርጉ። ለወገን ደራሽ ወገን ነው። እኛ ካልደረስንላቸው፣ እኛ ካላልንላቸው እነዚህ ወንድሞቻችን ማን አላቸው? እኛ እኮ ናቸው ያለናቸው። ቢያንስ ሌላ ነገር ማድረግ ባትችሉ share በማድረግ ተባበሩ። ላልደረሰ እንዲደርስ አድርጉ። ሁላችሁም ፍትህ ፍትህ እንበል። የመጣሁበት አጀንዳ ፍትህ ለማለት ነው። ሁላችንም ፍቅር ሰላምን እግዚአብሔር አምላክ እያወርድልን። ሁላችሁም ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ያው ዛሬ ሰሞኑን ስለጠፋሁኝ ይህንን ለመናገር ነው ብቅ ያልኩት። በሌላ ቪዲዮ ጥሩ ቪዲዮዎችን ይዤላችሁ ብቅ እንደምል ተስፋ አደርጋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። መልካም ነገርን ከእናንተ እንደምጠብቅ ተስፋ አለኝ። ሁላችሁም በተቻለው መጠን share አድርጉ። ሁላችሁም share እየተባበራችሁ share ማድረግ ባትችሉ ቪዲዮ እንደዚህ እየሰራችሁ፣ ትላልቅ ዩቱበሮች ከሆናችሁ ቪዲዮ እየሰራችሁ ላልደረሰው አዳርሱላችሁ። ሁላችሁም ፍትህ እንበል። እህት ወንድሞቻችን እንዲሰቃዩ አንፈልግም። አገር አላቸው፣ ወገን አላቸው፣ እናት አባት አላቸው። ሁሉ አገር እንደሌለው በሰው ሀገር መቅረት በጣም ከባድ ነው እና ፍትህ ፍትህ እንበል ለወንድሞቻችን። እግዚአብሔር አምላክ መልካሙን ቸር ወሬ እንደሚያሰማን ተስፋ አደርጋለሁ። ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ማለት ነው።